أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه أجمعين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، آمين يا رب العالمين. سلام الله عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ኢንሻአላህ አርባዑን ነወዊያ የተሰኘው ኪታባችን እንደቀጠለ ነው። ክፍል 19ን ይዤላችሁ መጥቻለሁ። ያኔ 19ኛውን ሐዲስ ማለት ነው። በባለፈው እንግዲህ 16ን፣ 17ን፣ 18ን አይተናል። ዛሬ 19ኛው እንማማራለን ማለት ነው ኢንሻአላህ። ያው ረዘም ያለ ሐዲስ ነው። ቢረዝምም አጠቃላይ እናየዋለን ማለት ነው ኢንሻአላህ። ሁላችሁም ተከታተሉ። እንዲሁም ደግሞ ቪዲዮ ከተመቻችሁ like፣ share አድርጉ። እንዲሁም ደግሞ ስህተቴን comment ላይ ያስቀምጡልኝ። በጣም ገር ሐዲስ ነው። በጣም ደስ የሚል ሐዲስ ነው። ሁላችሁም ለመቅራት ሞክሩ። በጣም ቀላል ነው ማለት ነው። እሺ፣ እንደተለመደው መጀመሪያ መትኑን ላንብብ፣ ከዛም በመቀጠል ቃል በቃሉን እፈስራለሁ ማለት ነው። بسم الله الرحمن الرحيم። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ጀምራለሁ። الحديث التاسع عشر عن أبي العباس عبد الله بن عباس رضي الله عنهما قال: كنت خلف النبي صلى الله عليه وسلم يوما فقال: يا غلام، إني أعلمك كلمات، احفظ الله يحفظك، احفظ الله تجده تجاهك، إذا سألت فاسأل الله، وإذا استعنت فاستعن بالله، واعلم أن الأمة لو اجتمعت على أن ينفعوك بشيء لم ينفعوك إلا بشيء قد كتبه الله لك، وإن اجتمعوا على أن يضروك بشيء لم يضروك إلا بشيء قد كتبه الله عليك، رفعت الأقلام وجفت الصحف. رواه الترمذي وقال حديث حسن صحيح. وفي رواية غير الترمذي: احفظ الله تجده أمامك، تعرف إلى الله في الرخاء يعرفك في الشدة، واعلم أن ما أخطأك لم يكن ليصيبك، وما أصابك لم يكن ليخطئك، واعلم أن النصر مع الصبر، وأن الفرج مع الكرب، وأن مع العسر يسرا። እዚህ ድረስ ነው የምናየው ማለት ነው። الحديث التاسع عشر 19ኛው ሐዲስ عن ከአቢ አባት ዓባስ ከዓባስ አባት ማለት ነው። ልጃቸው ዓባስ ነው። ኩንያቸውም የአባስ አባት ናቸው። ሐዲሱን ያስተላለፉት ማናቸው? የአባስ አባት ዓብዲላህ ናቸው ማለት ነው። ዓብዲላህ ደግሞ عفوا عن أبي አባት ዓባስ የዓባስ አባት ማለት ነው። ዓብዲላህ አብዲላህ ናቸው የዓባስ አባት። ዓብዲላህ ደግሞ የማን ልጅ ናቸው? ብልጅ ዓባሲን የዓባስ ልጅ ናቸው ማለት ነው። رضي الله عنهما እሱንም አባቱንም አላህ መልካም ስራቸውን ይውደድላቸውና እዚህ ላይ ልጃቸው አባስ ነው፣ አባታቸውም አባስ ነው ስሙ ማለት ነው። ልጃቸው አባስ ነው፣ አባታቸው ደግሞ የዓብዲላህ አባት አባስ ነው ማለት ነው። ሐዲሱን ያስተላለፉት ዓብዲላህ ቢኑ አባስ ናቸው ማለት ነው። رضي الله عنهما እሱንም አባቱንም አላህ መልካም ስራቸውን ይውደድላቸውና قال ብለዋል። كنت ነበርኩኝ خلف ጀርባ ወይም ከኋላ النبي صلى الله عليه وسلم ከነቢ عليه الصلاة والسلام ጀርባ ከኋላ ነበርኩኝ አሉ ማለት ነው። ማን? ዓብዲላህ ብኑ አባስ ማለት ነው። እንግዲህ ትልቅ ሶሃባ ናቸው። يوما አንድ ቀን فقال ብለው አሉኝ ነቢ عليه الصلاة والسلام ማለት ነው። يا غلام አንተ ልጅ ሆይ፣ አንተ ወጣት ሆይ አሉኝ። إني እኔ أعلمك ላስተምርህ كلمات አንድ ንግግር አንድ ትምህርት ላስተምርህ አሉት ማለት ነው። احفظ الله አላህን ጠብቀው يحفظك ይጠብቅሃልና። احفظ الله አላህን ጠብቀው تجده ታገኘዋለህ تجاهك ከፊት ለፊትህ አሉኝ አለ። إذا سألت በጠየክ ጊዜ فاسأل الله አላህን ጠይቅ። وإذا استعنت እገዛን እርዳታን በፈለክ ጊዜም ደግሞ فاستعن بالله በአላህ ታገዝ አሉኝ።
واعلم እወቅ፣ أن الأمة ኡማው በሙሉ لو اجتمعت ቢሰባሰቡም እንኳ على ላይ أن ينفعوك አንተን በመጥቀም ላይ አንተን ሊጠቅሙህ ቢሰባሰቡም እንኳ بشيء በአንዳች ነገር አንተን ለመጥቀም ቢሰባሰቡም እንኳ لم ينفعوك ሊጠቅሙህ አይችሉም إلا ሲቀር بشيء በአንዳች ነገር قد በእርግጥ كتبه الله አላህ የጻፈልህ ሲቀር لك ለአንተ። يعني አላህ የጻፈልህን ነገር ነው እንጂ እሳቸው የሚጠቅሙህ አላህ ካልጻፈልህ ውጭ እነሱ ሊጠቅሙህ አይችሉም ማለት ነው። يعني እነሱ ሰበብ ሆኑ እንጂ ያመጡት ነገር የለም ማለት ነው። ግን አላህ ለአንተ ላይ የጻፈልህ ነገር ነው ማለት ነው። እሺ፣ وإن اجتمعوا ቢሰባሰቡም እንኳ ኡማው በሙሉ አሁንም على ላይ أن يضروك አንተን በመጉዳት ላይ አንተን ለመጉዳት ቢሰባሰቡም بشيء በሆነ ነገር ማለት ነው። ኡማው በሙሉ ሰዎች በሙሉ አንተን ለመጉዳት ቢሰባሰቡም እንኳ لم يضروك ሊጎድህ አይችልም إلا ሲቀር بشيء በአንዳች ነገር قد በእርግጥ كتبه الله አላህ የጻፈልህ ሲቀር لك عليك በአንተ ላይ ያ አላህ የጻፈልህ ነገር ያ የተጎዳኸው ነገርም ቢሆን ያ አላህ የጻፈልህ ነው እንጂ እነሱ ያመጡት ነገር የለም። ያኔ እነሱ ሰበብ ነው ማለት ነው። እነሱ አንተን አይጎዱም። አላህ ያ በዚህ ነገር ላይ ትጎዳለህ ብሎ የጻፈብህ ሲቀር ማለት ነው። እነሱ ያው ሰበብ ሆኑ እንጂ ከዛ ተጻፈልህ ውጭ ግን ሊጎዱህ አይችልም ማለት ነው። እሺ፣ رفعت ተንስታለች፣ الأقلام ብዕሩም ተንስቷል፣ ቀለሙ ተንስቷል። وجفت ደርቋል፣ الصحف ጽሁፎች ወይም መጽሐፉ ወይም ጋዜጣው ያንትኑ ደርቋል፣ ተጽፎ አልቋል ማለት ነው። ወረቀቱ ተጽፎ አልቋል፣ ደርቋል ማለት ነው። رواه الترمذي ትርሚዚ ዘግበውታል። وقال ብለዋሉ ትርሚዚ حديث حسن صحيح ሐዲሱ ሐሰን ነው፣ ጥሩ ነው፣ صحيح ትክክል ነው ተብሏል ማለት ነው ሐዲሱ። وفي رواية እንዲሁም በሌላ ዘገባ غير الترمذي ከትርሚዚ ውጭ ተዘግቧል ማለት ነው። በሌላም ሌሎችም ተትርሚዚ ውስጥ ያሉት ዘግበውታል። ምን አሉ? احفظ الله አላህን ጠብቀው تجده ታገኘዋለህ أمامك ብለውታል። እዚህ ላይ أمامك ከላይም እንደዛ ነው። أمامك ያሉት يعني ከፊት ለፊት ማለት ነው። أمامك ከፊት ለፊትህ፣ تعرف ተዋወቅ፣ إلى الله ከአላህ ጋር في الرخاء በደስታህ ጊዜ ከአላህ ጋር ተዋወቅ አሉ። يعرفك ያውቅሃልና في الشدة በችግርህ ጊዜ ያውቅሃል ይደርስልሃልና። واعلم እወቅ أن ما أخطأك ያ የሳተህ ነገር እኮ ያ የሳተህ ነገር እኮ لم يكن አልነበረም ليصيبك ሊደርስብህ አልነበረም። يعني አላህ እንዳይደርስብህ ጽፎብሃል ማለት ነው። وما أصابك ያ የደረሰብህ ደግሞ የነካህ ነገር ደግሞ لم يكن አልነበረም ليخطئك ሊስትህ አልነበረም። የሆነ አደጋ ከደረሰብህ ደግሞ يعني ሊስትህ አልነበረም ማለት ነው። ያው ያገኝሃል፣ يعني አላህ ጽፎብሃል ማለት ነው። واعلم እወቅ أن النصر ድል የሚገኘው مع الصبر ከትዕግስት በኋላ ከትዕግስት ጋር ነው። وأن الفرج እንዲሁም ደስታ የሚገኘው مع الكرب ከጭንቅ ጋር ነው። وأن مع العسر يسرا ከችግር በኋላ ደስታ አለ። يعني وأن مع العسر ማለት ከባድ ነገር የከበደ ነገር ማለት ነው። ከዛም በኋላ يسرا يسرا አለ ማለት ነው። ቀለል ያለ ነገር አለ ማለት ነው። የገራ ነገር አለ። ከዛ ከከበደው ነገር ደግሞ የገራ ነገር የቀለለ ነገር ይመጣል ማለት ነው። وأن مع العسر يسرا እንደዚህ ማለት ነው ትርጉሙ። يعني ከችግር በኋላም ደስታ አለ ማለት ነው። እሺ፣ እስኪ ከላይ ትንሽ አየት አየት እናድርገው። እሺ፣ እዚህ ላይ እንግዲህ يا غلام ያሉት የዛን ሰዓት يعني ልጅ ነበሩ ማለት ነው። አብዱላህ ኢብኑ አባስ ልጅ ነበሩ ማለት ነው። يا غلام አንተ ልጅ ወይ ያሏቸው ማለት ነው ነቢ عليه الصلاة والسلام ማለት ነው። እሺ፣ እንግዲህ احفظ الله يحفظك ማለት አላህን ጠብቀው፣ አላህን ጠብቀው አላህ ይጠብቅሃልና ማለት አላህ እንዴት ይጠበቃል ልንል እንችላለን። አላህ ማንም አይጠብቀውም። ነገር ግን አላህን ጠብቀው ማለት የአላህን ትእዛዝ ጠብቅ፣ የአላህን ትእዛዝ ጠብቅ። ከዛም ደግሞ አላህ ይጠብቅሃል አንተን። የአላህን ነገር ሁሉ ነገር ያዘዘህን ነገር ሁሉ ተጠበቅ እንደማለት ነው ማለት ነው። አላህን ጠብቅ ማለት የአላህን ትእዛዝ ጠብቅ፣ አክብር ማለት ነው። አሁንም ደግሞ ታች ላይ አንድ ነገር በጠየቅን ጊዜ አላህን መጠየቅ አላህን መለመን አለብን ማለት ነው። እስቲጋታን ከአላህ እገዛን ከአላህ መጠበቅ እንዳለብን ከዚህ ሐዲስ እንማማራለን ማለት ነው። እንግዲህ ሰዎች ሁሉም ኡማው በሙሉ ቢሰባሰብ እኔን ለመጥቀም ቢሰባሰቡም እንኳ ያ የሚጠቅሙኝ ነገር አላህ የጻፈልኝ ነው ማለት ነው። አላህ የጻፈልኝ ነው እንጂ አላህ ካልጻፈልኝ ውጭ እነዛ ህዝቦች እነዛ ሰዎች ለእኔ አይጠቅሙኝም ማለት ነው። ግን አላህ የጻፈልኝ ነገር እነዛ ሰዎች ደግሞ ሰበብ ሁነውኛል ማለት ነው። እንዲሁም ደግሞ እኔን ለመጉዳት ቢሰባሰቡም እንኳ፣ ዓለም ሙሉ ቢሰባሰብ እንኳ ሊጎዱኝ አይችሉም። ግን ያ የሚጎዱኝ ነገር ደግሞ አላህ የጻፈልኝ ነው። አላህ በእኔ ላይ የጻፈው ነገር ነው እንጂ እነዛ አላህ ከጻፈው ውጭ ሊጎዱኝ አይችሉም ማለት ነው። እንግዲህ በዚህም ብዙ ነገር እንማማራለን ማለት ነው። እሺ፣ ታች ላይ ደግሞ ምንድን ነው? እነማ አኽጣከ ለም የኩን እዚህ ላይ تعرف إلى الله፣ አላህ ጋር ተዋወቅ፣ يعرفك في شدتك። አላህን እንግዲህ በደስታችን ጊዜ አላህ ጋር መተዋወቅ አለብን። ምሳሌ ስንደሰት አንዳንድ ሰዎች ሲደሰቱ የአላህን ትእዛዝ የሚጥሱ አሉ ማለት ነው። በቃ ደስታ ነውና በቃ ሁሉን ነገር ማድረግ ይችላሉ፣ እናረጋለን ይላሉ። ግን መጀመሪያ እኛ ስንደሰት አላህ ጋር መተዋወቅ አለብን ማለት ነው። አላህ ጋር ተዋወቅን ማለት አላህን ማመስገን አለብን። በደስታችን ጊዜ አላህን ማመስገን፣ እስቲግፋር ማድረግ፣ በቃ ዚክር ማድረግ፣ አላህን ማመስገን አለብን በደስታችን ጊዜ ማለት ነው። አላህ ልናመሰግነው ይገባል እንጂ አላህን አምፀን እንትን ልንል አይገባም ማለት ነው። እንዲሁም ደግሞ በደስታችን ጊዜ አላህን ስናስታውሰው በችግራችን ጊዜ የለመነው ጊዜ ቶሎ ይደርስልናል፣ ያቀናል ማለት ነው። እዚህ ላይ የምንረዳው ማለት ነው። تعرف إلى الله في الرخاء፣ በደስታ ጊዜ ተዋወቅ፣ يعرفك في الشدة፣ በችግርህ ጊዜ ያውቅሃል ይደርስልሃልና ማለት ነው። እንዲሁም የድሮቹ ሙሽሪኮች እኮም በደስታቸው ጊዜ አላህን ያምፁታል ማለት ነው። የሆነ ችግር ሲደርስባቸው ጊዜ ደግሞ አላህን አጥርተው ይገዙታል ማለት ነው። ሙኽሊስ ዲኑን ሁሉ ጥርት አድርገው አላህን ይገዙታል ማለት ነው። ግን የሆነ ደስታ ሲያገኙ ግን ያምጻሉ ማለት ነው። በአሁን ዘመን ላይ ደግሞ በእኛ ዘመን ያሉት ደግሞ በደስታቸውም ጊዜ እንዲሁም ደግሞ በችግራቸውም ጊዜ ሁሌም ሽርክ አለ ማለት ነው። ሁልጊዜ እናጋራበታለን አላህ ላይ ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ከሽርክ ያጥራን ማለት ነው። ኢንሻአላህ አላህ ቀናውን መንገድ ይምራን እኛንም ቤተሰቦቻችንንም። የዛሬው ትምህርታችን እዚህ ላይ ያበቃል። ቪዲዮ ከተመቻችሁ like፣ share እያረጋችሁ ተከታተሉ ማለት ነው። ሁላችሁም ለመቅራት ሞክሩ፣ አብሽሩ። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።